ከጸጥታ መምሪያው ጋር የተነጋገራችሁት ያለው ነገር ምን ይመስላል? ስለ እርሱ እንደው ግልጽ አድርገው ቢነግሩ።
የተኩስ ልውውጥ፣ ምንም አይነት ችግር፣ ምንም አይነት መከራ ዛሬ ስድስተኛ ወራችን ይዘን እድሳት ላይ እንገኛለን። በብዙ ነገር መደገፍ ያስፈልጋል። ለወደፊት ግሸን ደብረ ከርቤ ምን ያስፈልጋል ከተባለ ትልቅ ህንፃ ያስፈልጋታል። ሁለገብ ህንፃ ያስፈልጋታል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ከርማችኋል? ይህ ባሕረ ጥበባት ቴሌቪዥን ነው። ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲ እና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ልዩ ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ከግሸን ትልቅ እንግዳ ይዤ መጥቻለሁ። ከዳግማዊት ኢየሩሳሌም የምንወዳት በጣም የምናፍቃት በዓመቱ በየዓመቱ ወደ እርሷ መሄድ የምንጓጓ ክቡር አባታችን መምህር አባ ብስራተ ገብርኤል የገዳሙ አስተዳዳሪ አብረው ዛሬ ቆይታ ያደርጋሉ። ስለ ገዳሙ አንዳንድ ጥያቄዎች ጠይቃቸዋለሁ። በተለይም ደግሞ 2018 ስላለው ስለ መስከረም 21 ክብረ በዓል አንስተን ወጎችን እናወጋለን። ለእናንተም ደግሞ መልእክት ይዘው መጥተዋል። እሳቸው አብራችሁ እንድትቆዩ ግብዣዬ ነው የሚሆነው። ወደ አባታችን እንሄዳለን። ክቡር አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር አባ ብስራተ ገብርኤል ክፍለ ማርያም የግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ ነኝ።
አመሰግናለሁ ስለመጡ አባ።
እኔም አመሰግናለሁ ስለጋበዛችሁኝ።
በጣም ጥሩ። እንደው ስለ ግሸን ስለሆነ አሁን ክብረ በዓሉም ስለመጣ እንዴት ነው? እስከ ሀገሩ ሁኔታ እንጀምር። እንዴት ነው ሰላሙ፣ ጸጥታው፣ ሰው እንዲመጣ አሁን ላይ ያለውን ነገር እስኪ ንገሩ ስለ ሁኔታው።
እንግዲህ ግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን የ2018 የብዙኃን ማርያም የመስቀሉ በዓል በግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን በደማቅ ሁኔታ ይከበራል። ከሰማይ ዝቅ ከመሬት ከፍ ብላ የምትገኝ የመስቀሉ ዙፋን ያረፈበት የተቀደሰ የተባረከ ብዙ ምዕመናን መጥተው የሚጽናኑባት የሚባረኩባት ንስሐ የሚገቡበት ትልቅ ቦታ ነውና በዛ ቦታ ላይ የ2018 ዓመተ ምህረት በዓሉን በተመለከተ የደብሩ አስተዳደር ሰበካ ጉባኤ በዝግጅት ላይ ይገኛል። ምዕመናንን ከአራቱም አቅጣጫ ለመቀበል ከኢትዮጵያ ውጭም ያሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮችን በዛ ቦታ ላይ ይመጣሉ። የመማፀኛ ከተማ ናት። እዛች ቦታ ላይ መጥቶ የለመነ ያለቀሰ እሷን የተማጸነ እሷን ደግሞ የተደገፈ ስለማይወድቅ እኛ ደግሞ እነዚህን ምዕመናን ለመቀበል በዝግጅት ላይ እንገኛለን ማለት ነው። እና እንግዲህ 2018 ዓመተ ምህረት ብዙን ነገር ጥለን የምናልፍበት ዘመን እንድንሆን እግዚአብሔርን እንማጸናለን ማለት ነው።
ክቡር አባታችን የጸጥታው ነገር የሚያስፈራቸው ሰዎች ከተያያዥ ነገሮች ጋር የሚያስፈራቸው ሰዎች በተለይ ወደ ገዳሙ ለመሄድ የሚፈልጉ ሰዎች እንደው ከጸጥታ መምሪያው ጋር የተነጋገራችሁት ያለው ነገር ምን ይመስላል? ስለ እርሱም እንደው ግልጽ አድርገው ቢነግሩ ብዙ ሰዎች የሚመጡ ይመስለኛል።
እንግዲህ ከደቡብ ወሎ አስተዳደር ጸጥታ ጽሕፈት ቤት ዘርፍ ኃላፊ ጋር በነሐሴ 23 2017 ዓ.ም ከቀኑ 8 ሰዓት እስከ ቀኑ 11 ሰዓት ድረስ በግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ዓመታዊ የብዙኃን ማርያም በዓል በተነሳ ተነጋግረናል። ጸጥታ በተመለከተ በዛ ቦታ ላይ ምንም አይነት የተኩስ ልውውጥ፣ ምንም አይነት ችግር፣ ምንም አይነት መከራ እንደሌለና በአሁኑ ሰዓት ደግሞ ያለው የመንግስት አካል የሚያስከብር እንደመሆኑ የደቡብ ወሎ አስተዳደር ጸጥታ ዘርፍ መልእክትም በሚዲያም አስተላልፏልና ግሸን ደብረ ከርቤ አሁን ሰላም ናት። ግሸን ደብረ ከርቤ አሁን ጸጥታዋ የሰፈነው ግሸን ደብረ ከርቤ ማንም ሰው በዛ ቦታ ላይ መጥቶ መማፀንም መስገድም ቅዱስ ስጋውን ክቡር ደሙን ተቀብሎ መምጣት ይችላልና በጸጥታው ላይ ምንም አይነት ችግር የለም ቦታው ላይ።
በጣም ጥሩ። እንደው ክቡር አባታችን ከመጡ አይቀር ስለ ልማቱስ እንዴት ነው? እንዴት ከረመ? ሲካሄድ የነበሩትንም እንቅስቃሴዎች ብዙዎች ስለሚያውቁ የልማቱስ ሁኔታ እንዴት ነው? እንደው ግን ትንሽ ቢነግሩን ስለሱም።
እንግዲህ የልማቱ ሁኔታ በእግዚአብሔር ፈቃድ ሁሉ ነገር እየሆነ ነው፣ እየተከናወነ ነው፣ እየተሰራ ነው እና አሁን ግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ዛሬ ስድስተኛ ወራችን ይዘን እድሳት ላይ እንገኛለን። የግሸን ደብረ ከርቤ የቅድስት ማርያም ልጆች ብዙ ናቸው። ቤተክርስቲያኗም ደግሞ በጥሩ ሁኔታ እየታደሰች ትገኛለች። ብዙውን ጊዜ አሁን ቤተክርስቲያን እናድሳለን፣ ቤተክርስቲያን እንሰራለን ሳይሆን እኛ እየተሰራንባት ነው፣ እኛ እየታደስንባት ነው፣ እኛ ደግሞ እየተቀየርንባት ነው። ለምን የእመቤታችን ቤተክርስቲያን ባይሰራም ምንም ማለት አይደለም። ግን ብዙዎቻችን በዚህ መሰራት በዚህ መታደስ ብዙዎቻችን ያለንን ነገር ሰጥተን ካለን ላይ ትንሽ ነገር ሰጥተን እንባረክበታለን፣ እንቀድስበታለን። በትንሹ ሰጥተን በብዙ የምንቀበልበት ጊዜና ሰዓት እንደሆነ ተመልክተናልና እንግዲህ መጋቢት 10 ላይ የኦንላይን ፕሮግራም አድርገን ነበረ። በዛ ኦንላይን ፕሮግራም እግዚአብሔር ይመስገን የእሷ ልጆች ብዙ ስለሆኑ እኛ እያለን ቤተክርስቲያኗ መታደስ አለባት፣ መሰራት አለባት፣ መድመቅ አለባት፣ መዋብ አለባት ብለው እነሱ በሰጡት ስጦታ ቤተክርስቲያኒቱ እየተሰራች ትገኛለች። ዛሬ ላይ እንግዲህ የጣራ ስራ አልቋል። የልስን ስራ ወደ ቤተ መቅደሱ ቅድስቱ አልቆ ወደ ቅኔ ማህሌቱ እየገባ ይገኛል። እንግዲህ ግሸን ደብረ ከርቤ የክርስትና ቤት የላትም፣ ደወል ቤት የላትም፣ የጸበል ቤትም የለም እና ይሄ ነገሮችን አሁን ለመሰራት ዝግጅት ላይ ነንና ይሄንን ደግሞ እንግዲህ እኛ ከተናገርነው ይልቅ ደግሞ እነሱ መጥተው ደግሞ በአይናቸው ቢያዩ ቢመለከቱ ደግሞ ምን ያስፈልጋታል፣ ምን እንስራ፣ ምን እንስጥ፣ ምን እናድርግ ለማለት ደግሞ ቦታው ላይ ተገኝተው የተሰራውን ስራ አይተው እንዲሰጡ ቤተክርስቲያኒቷ እንድታልቅ እንዲያደርጉ በእግዚአብሔር ስም ጥሪያችን እናስተላልፋለን ማለት ነው።
በጣም ጥሩ። እንደው ክቡር አባታችን ምናልባት ከውጭ ያሉ በአሜሪካም የሚገኙ በሰሜን አሜሪካ ደግሞ ሙሉ ለሙሉ ያሉ የእኛ ተመልካቾችም ግሸን ደብረ ከርቤን መርዳት መደገፍ ቢያስፈልግ አዲስ አበባም ጽሕፈት ቤት እንዳላችሁ ሰምቻለሁና እንደው ስለሱ ገለጻ ቢያደርጉልን በምን በምን ብትደገፍ ከዚህ በኋላ እንደው እሱንም ቢገልጹልን ጥሩ ይመስለኛል።
እንግዲህ ግሸን ደብረ ከርቤ በብዙ ነገር መደገፍ ያስፈልጋል። ግሸን ደብረ ከርቤ ስትመሰረት ጻድቁ አባታችን አባ ፈቃደ ክርስቶስ ናቸው የመሰረቱት። በ514 ዓመተ ምህረት ከሀገረ ናግራን ወይም የመን ከሚባለው ቦታ ላይ መጥተው ነው እግዚአብሔር አብና እመቤታችን ጽላት ይዘው መጥተው ያንን ቦታ ገዳም አድርገው ገድመው አገልግለውበታል፣ ተባርከውበታል፣ ተቀድሰውበታል፣ ብዙ በረከት አግኝተውበታል። ዛሬ ላይ እንግዲህ በግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ሰባት አብያተ ክርስቲያናት ይገኛሉ። እመቤታችን፣ እግዚአብሔር አብ፣ ቅዱስ ሚካኤል፣ ቅዱስ ዑራኤል፣ ቅዱስ ገብርኤል፣ አዌ እና እናታችን ቅድስት አርሴማ መገንጠያ ላይ ይገኛሉ። በዛ ቦታ ላይ ወደ 300 አገልጋይ ይገኛል። ይህ አገልጋይ ደግሞ የዕለት ጉርስ የለውም። የመስከረም ማርያም በምትገኘው ገቢ ብቻ በሙዳየ ምጽዋት ገቢ ብቻ እየተገለገለና ደሞዝ እየተከፈለው ይገኛልና ለወደፊት ግሸን ደብረ ከርቤ ምን ያስፈልጋታል ከተባለ ትልቅ ህንፃ ያስፈልጋታል፣ ሁለገብ ህንፃ ያስፈልጋታል። ለምን ማንኛውም ሰው ቢሆን መጥቶ ንስሐ ያልገባው ንስሐ እንዲገባ፣ የገባው ቅዱስ ስጋውን ክቡር ደሙን ተቀብሎ እንዲሄድ፣ አስራት በኩራት አውጥቶ እንዲሄድ ነው እንጂ አውደ ምሕረት ላይ ይሄ ነገር የለንም፣ ይሄ ነገር መሰራት አለበት፣ ይሄ ነገር መሙላት አለበት እያልን ምዕመናን መጨቅጨቅ ስለሌለባቸው ከእድሳቱ አኳያ ደግሞ ይሄ ነገር ቢሰራላቸው ለቤተ ክርስቲያኑም ጠቃሚ ነገር ቢደረግለት መልካም ነው እላለሁ እና በውጭም ሀገር ያሉት በኢትዮጵያም ውስጥ ያሉት ደግሞ የቤተ ክርስቲያኒቱ አካውንት አለ። በዛ አካውንት አቢሲኒያ ባንክ 88 88 21 21፣ የኢትዮጵያ ንግድ ባንክ 10 ሺህ 21 82 67 19፣ በዚህ አካውንት ግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ብሎ መርዳት ይችላሉ ማለት ነው።
እንደው አሁን ከልማቱ አንጻር ክቡር አባታችን የብዙ ዓመት ስራዎች ነው እየተከናወኑ ያሉት እና እንዴት ነው አሁን እሱ ሲሰሩ እርሶ ራሱ ያንን ሲመሩ እንደው ትንሽ ብዙ challenge ኦች ያሉ ይመስለኛል እና እንደው የገጠሟችሁ ሌላ ከበድ ከበድ ያሉ ችግሮች ይኖሩ ይሆን?
እንግዲህ ያው አንድ ነገር ሲሰራ በዓለም ሳላችሁ መከራ አለባችሁ ነው። እንኳን እኛ ስጋ ለበሶች የምንንቀሳቀስ ደካማ ፍጥረት፣ ደካማ ስል ደካማ አይደለንም። በሀሳብ እንደክማለን፣ በስጋ እንደክማለን፣ በብዙ ነገሮች እንደክማለን እና ድንግል ማርያም ፈቅዳ ብዙውን ነገር አልፈነዋል። ትልቁ ነገር ምንድን ነበረ? Material ለማስገባት ጸጥታው ሁኔታ በጣም አስቸጋሪ ነበር። ግን በዛ ሁላ ውስጥ ድንግል ማርያም ቀድማለች። ለምሳሌ ያህል ካምቦ ኖራ ጭኖ ግሸን ደብረ ከርቤ ገብቶ በሰላም ነው የወጣው። ይሄ ሁላ ስራ የእሷ ስራ ነው፣ የድንግል ማርያም ስራ ነው። ያ ነበር ትልቁ መከራም ቢሆነን ትልቁ መውጣት መውረድ የሚኖርብን እዛ ላይ ነበር እና ይሄ ነገር ስናደርግ ግን ድንግል ማርያም ቀድማ እየሄደች ስራውን ሰርታ እዚህ ደርሰናል። መከራ አላጋጠመንም። መከራ እንደዚህ ካለ መከራ ምንም ነገር ሊሰራ ምንም ነገር ሊደረግ አይችልም እና እግዚአብሔር ይመስገን ድንግል ማርያም ሁሉን ነገር አስተካክላው ዛሬ እዚህ ደርሰናል። ግን ምንድነው አሁንም ይሄንን ባሕረ ጥበባትን ሚዲያ ክፍል የሚያይ የሚመለከት ቲቪ የሚመለከት ግሸን ደብረ ከርቤን ሲያይ ከማንም በላይ ግሸን ደብረ ከርቤ ማን ናት? ግሸን ደብረ ከርቤ የት ትገኛለች? ምንስ አለ ሲባል የመስቀሉ ዙፋን ያለው ግሸን ደብረ ከርቤ ነው።